እግዚአብሔር ክብር ምስጋና ይግባው። ዳግመ ወለደነ ዳግመ እማይ፣ ዳግመኛ ሁለተኛ ከውሃ ወለደን። ዛሬ የምናከብረው ያከበርነው የመድኃኒታችን የኢየሱስ ክርስቶስ ጥምቀት በዮሐንስ እጅ መጠመቁን፣ የአብ የወልድ የመንፈስ ቅዱስ የሥላሴ ምስጢር መገለጡን፣ የክርስቶስ የባሕርይ አምላክነት መመስከሩን፣ እኛም በጥምቀት የምናገኘውን ልጅነት፣ ዳግመኛ የምንወለደውን ልደት ያወቅንበት ምስጢሩ የተመሰረተበት ዕለት ነው። ዳግመኛ ወለደን ሲል ቀድሞ ከእናት ከአባታችን በሥጋ የተወለድን ስለሆነ መወለድ ማለት ወደ ሕልውና መምጣት ማለት ነው። ስለዚህም ከሥጋ ፈቃድ ተገኝተናል። ከእናት ከአባቶቻችን በሥጋ ተወልደናል። ይሄ በሥጋ የተወለድነው ልደት የፈረሰ ሰውነት ነው። የሞተ ሰውነት ነው። አዳምን ትእዛዝ በማፍረሱ ምክንያት በአንተ ምክንያት ምድር የተረገመች ትሁን ሲለውና እሾክና አሜኬላ ታብቅል ሲለው ያ የአዳም ሰውነት የአዳም አካል ራሱ ከአፈር የተገኘ ስለሆነ፣ ከምድር የተገኘ ስለሆነ የመጀመሪያው ልደት እሾክ አለው፣ አሜኬላ አለው፣ የተረገመ ነው። ከአፈር ተገኝቶ ወደ አፈር የሚመለስ የፈረሰ ሰውነት ነው ወገኖች። ያ የቀደመው ልደት ክፋትን የሚያስብ ሰውነት ነው። በምድራዊነት በስጋዊነት ውስጥ ብቻ የተቆለፈ አመለካከት ነው። ሲናገርም አፈር አፈር ነው የሚለው፣ ሲተነፍስ ሲኖርም ስጋዊ ነው። የቀደመው የመጀመሪያው አዳም ከመሬት መሬታዊ ነው ይላል። ሁለተኛው አዳም ግን ከሰማይ ሰማያዊ ነው ይላል። ያ የመጀመሪያው በአዳም በሔዋን ማንነት የተገኘንበቱ ሰውነት መሬታዊ ነው ወገኖች። ጌታችንም ለኒቆዲሞስ እንደተናገረው ከሥጋ የተገኘ ሥጋ ነው፣ ከመንፈስ የተገኘ ግን መንፈስ ነው ብሎ አስተምሯል። ከሥጋ የተገኘ ማንነት ሥጋዊ ነው ሐሳቡ፣ እይታው ጠባብ ነው፣ ምድራዊ ነው፣ የታጠረ የተቆለፈ ነው። ለባልንጀራው የሚዘረጋ እጅ የለውም። በቀና የሚያስብ ልብ የለውም። ከተቆለፈ ከጠበበ መንደር ወጥቶ እንደ ዓለም የሚሰፋውን ከሰማይ ከምድር ጋር የሚታረቀውን ክርስቶስ በማንነቱ ወደኛ አምላክ ሰው ሆኖ ሰው አምላክ ሆነ የምንለውን የሰፋውን ከምድር እስከ ሰማይ የተዘረጋውን ማንነት ማየት መሆን እውን ማድረግ የሚችል አይደለም። የሞተ ሰውነት ነው ወገኖች። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና የወለደችው እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳትና እግዚአብሔር በልጁ ጎበኘን። ይህንን ነውራችንን፣ ይህንን እርግማናችንን፣ ይህንን የመፍረስ ማንነታችንን፣ ይህን ለሞት የተገዛ ባህሪያችንን ሕይወት ሊሰጠው የእርሱ የባህሪ አምላክነት በተመሰከረበት ቅጽበት የእግዚአብሔር ልጆች መሆን የምንችልበትን በጥምቀት የምናገኘውን ሀብት ሰጠን። ዳግመኛ ተወለድን ወገኖች፣ ልብ አድርጉ። በ40ና በ80 ቀን ተጠመቅን። በመጀመሪያ ከሥጋ ተወለድን። አሁን ዳግመኛ ከውሃ ተወለድን። ሌላ ሕልውና። ልብ አድርጉ። መወለድ ማለት ወደ ሌላ ሕልውና፣ ወደ ሌላ ማንነት አመለካከታችን፣ አነጋገራችን፣ የአኗኗር ዘይቤያችን ከማህበራዊ ግንኙነት ጋር በስራ በሙያችን በዚህ ምድር በስጋ እስከምናልፍ ድረስ የምንመላለስበትን ማንነት ቀየረው። እንደገና ታደስን፣ እንደገና ተወለድን። ያ በውሃና በመንፈስ እንዳለው ኒቆዲሞስ አንተ ከእግዚአብሔር እንደመጣ የምታደርገውን ታምራት የምትናገረውን ትምህርት በእርግጥ ከእግዚአብሔር የመጣ ካልሆነ በቀር የሚናገረው የሚያደርገው እንደሌለ አውቄአለሁ ሲለው ይሄ እውቀት ነው። ክርስቶስን አወቀው፣ የእግዚአብሔር ልጅ መሆኑን አወቀ። በትምህርቱ በታምራቱ እግዚአብሔር በልጁ እንደጎበኘን አወቀ። ዓይኑ ተገለጠ። ሰውነቱን እያየ የእግዚአብሔር ልጅነቱን መሰከረ ኒቆዲሞስ። ይህ ማወቅ ነው የሚገባ የሚያስፈልግ። ግን አላደነቀውም፣ ጌታችን አላደነቀውም። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም አለ። ማወቁን በመሆኑ እንዲቀይረው ክርስቶስን ባወቀበት ማንነት ራሱ ክርስቶስን መሆን እንዲችል የእግዚአብሔርን መንግሥት መውረስ የሚያስችለውን መስፈርት መለኪያ ባላሟላበት ሁኔታ አንተ ክርስቶስ ነህ፣ አንተ እግዚአብሔር ነህ፣ አንተ አዳኝ ነህ ማለት አይሰራም። ካልተጠመቁ ከውሃ እንደገና ወደ አዲስ ሕልውና ካልመጡ በቀር ማወቃችን አይጠቅምም። ሊቅነት አያጸድቅም። ምሁርነት አያድንም። የአእምሮ ግንዛቤ ለእግዚአብሔር መንግሥት አያበቃም። መማራችን አይደለም የሚያጸድቀን፣ መጠመቃችን ከክርስቶስ ሞት ጋር አብረን ሞተን ከእርሱ መነሳት ጋር ስንነሳ እርሱ ክርስቶስን ስንለብስ ይህንን ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አጥምቃናለች፣ ወልዳናለች። እንደገና ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ለአዲስ ሕልውና ለፍቅር ሕልውና ይቅር የሚል ማንነት የሚወድ የሚያገለግል ትሑት የሆነ በምሕረት የሚመላለስ ለይቅርታ የሚገዛ ማንነት፣ ጠላቶቹን የሚወድ ማንነት፣ ቂምና ጥላቻን ገፎ የሚጥል ማንነት፣ እርቅን፣ እውነትን፣ ከልብ መዋደድን፣ ክርስቶስ እግዚአብሔርን መምሰልን ነው። በዚህ ማንነት እንድንኖር የተወለድን ስለሆነ ልማድ አይደለም። ይሄ የጥምቀት በዓል አደባባያዊ ስብከት ለዓለም ሁሉ ቤተ ክርስቲያን ንስሐ ግቡ፣ ተጠመቁ፣ ከእግዚአብሔር ተወለዱ እያለች በአደባባይ በግዝፈት በስፋት በምልአት የምትሰብክበት በዓል ነው። ነገረ መለኮት ነው። ነገረ ጥምቀት ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌ ነው። ልማድ አይደለም፣ ባህል አይደለም፣ ማህበራዊ ስብስብ አይደለም፣ ህልውናዊ ማንነት እውን የሆነበት ነውና ይህንን በምናሳካበት መልክ የምናከብር እንድንሆን ነው ለማስታወስ እየሞከርኩ ያለሁት። የእግዚአብሔር ቸርነት፣ የድንግል ምልጃ፣ የቅዱሳን ጸሎት ከሁላችን ጋር ይሁን።
እባካችሁ አመስግኑ።